ወይ ተናገሪ።
ዜዶ።
ዜዷ ቤንት ሳዳን፣ አንቺ ቤንት ሳዳን ልንገርሽ፣ ቤንት ሳዳን እናንተን እየዘቀዘቀች እንትን ብላችኋለች አይደለ? ቤንት ሳዳን መዘቅዘቅ ትችላላችሁ እናንተ እኮ ሩጣችሁ ሌላ ቦታ የሌላ ሰው ወንጀል ከመሰብሰብ ሩጣችሁ ቤንት ሳዳን ራሷኑ እየዘቀዘቃችሁ ራሷኑ መከራዋን ማሳየት ትችላላችሁ። ግን ቤንት ሳዳን ስለዘቀዘቀች ሩጣችሁ የፍቅርንና ሩጣችሁ እኔ ሩጣችሁ ማንም መዘቅዘቅ የለባችሁ።
እንዲያልሽውም አብርሽና ሩታ እዚህ መሀልም የሉበትም። ገባሽ? የተዘቀዘቁ ያሉት የተዘቀዘቁት ልጆች ሳይሆኑ ሩታና አብርሽ ናቸው። የእናንተ ተከታታዮች
እኮ ነው የምለው። እኔም እኮ ይሄን ነው የምለው ርች፣ እኔም ነው የምልሽ። እኔ አሁን ለምሳሌ ልንገርሽ፣ እኔ አሁን ለምሳሌ
ዋናዎቹን ነው።
አሁንም እየተናገርኩ ያለሁት ይሄንን ነው። ታዲያ ምን ላድርግ ታዲያ ርች?
እኮ ታዲያ አካውንትን ማዘጋት ይቻላል፣ ማጥፋት ይቻላል።
እኔ ምን ላድርግ ታዲያ? እኔ አስጠፋለሁ አስጠፋለሁ። እኔ የማውቃቸውን አስጠፋለሁ ብያችኋለሁ።
ቡዜም አለች ቡዜ።
አንድ commentator ምን ትላለች? ቤዛ የእኛ ጀግና አሳየቻቸው። ለወላ እንደዛ አትበሉ ውዶቼ ማለት ነው። እርቅ ሰላምን እኛ እንፈልጋለን። የፍቅር ጓደኛ ነሽ አንቺ ላይ እኔ የሩታ ደጋፊም ብሆን ፍቅርን አልጠላትም፣ እናንተንም አልጠላም። አንቺ ላይ አንድ ችግር ቢፈጠር ደስተኛ አልሆንም። ይሄ ከአረብ ጋር ከፖሊስ ጋር የተገነካከው ለምን እህቴ ነሽና ማለት ነው። እርስ በእርስ ማስታረቅ ነው እንጂ ጀግና ነሽ ምናምን ሳይሆን የት ቤዛ የት ሀገር ነው የምትኖረው? ኢትዮጵያ አትገባም። ስለዚህ አንዳንዴ ለምናደርገው ነገር እኔ የሆነ ነገር ሳደርግ ነገ ምን ያጋጥመኛል ብለን ማሰብ አለብን። ፈጣሪያችንን መፍራት አለብን እና እርስ በርስ ማስታረቅ ነው። እኔ በጣም ወላይን እንቅልፍ እንኳን አልተኛውም። የመዳም ነው የአረብ ድምፅ ሰማ ለምን ፍርሃት ምናምን ሳይሆን የኛ ባህሪን እንዴ ሌላ ሰው ሊያውቅ ቻለ? ለምንድን ነው ዝርዝር አርጋ ቲጂ እያለች ለምን ታስረዳታለች በሚለው ማለት ነው። ውሸት መዋሸት ይሻላል፣ አረቦቹም ማለት ነው። የተሰራው ነገር ስህተት ቢሆን እርስ በርሳችሁ መታረቅ ነው እና ይሄ ለ commentator ኦች ነው ውዶቼ። ቀጥሎ አስታርቋቸው።
ሆነ አጥፉት። ግን እኔ ቲክቶካችሁን የእናንተ ቲክቶክ ከፍቼ አልሰጠኋችሁም። እናንተን አጥፉ ብዬ አልታገላችሁ። ቤዛም እንደዛው የእናንተን ቲክቶክ ከፍታ አልሰጠቻችሁ። ምክንያቱም የአንዳንዳችሁ መልስ የኔን ቲክቶክ አንቺ ነሽ እንዴ ከፍትሽ ብላችሁ ስለምመልሱ ማለት ነው። ስለዚህ ለሊናችሁ ስትሉ አጥፉት፣ ነገር ይብረድ። አሁንም ደግሞ ነገም እርቅ ብለን አንመጣም። ምክንያቱም ከአሁን በኋላ መከባበር ነው ያለን። ስድብ እኔ እንደ ስድብ እንትን ብለኝ ነገር የለም፣ ግን ስድብ ከአሁን በኋላ መሰራለን። ቤዚም የራሷን ልጆች ትይዛቸዋለች። እንትናም የፍቅር የማርክም ደጋፊ እንደዛ፣ የእኛም ልጆችም እንደዛ። በየ comment ስር ነው ያለው ብዙን ጊዜ ማለት ነው። አትጻጻፉ፣ በቃ አትሰዳደቡ። እናንተ የምትወዱትን ሰው ውደዱ፣ ፍቅር የምትወዱ ውደዱ ነው። የሩታ መውደድ mention አትደራረቡ። Mention በተደራረጋችሁ ቁጥር ነገሩ ይረዝማል። ስለዚህ መቋጨት እስኪ እንደ ሰው እናስብ። እውነት ለምን ነገስ ባለጌ እንባላለን?
ምህረት እሱም ብቻ አይደለም፣ ምህረት እሱም ብቻ አይደለም። ማንም ለማንም በቃ አትደራረሱ፣ አትደራረሱ። ቤዛ ጋር ካልገባችሁ ማንም ሰው ተከትሏችሁ አይመጣም። ማንም ሰው በ comment አይሳደብም። የእነ ቤዛም የፍቅር ደጋፊዎች እኛ ጋር ካልመጡ፣ ተከትለው ካልመጡ የእኛ ልጆች አይሳደቡም። በቃ አቁሙ። በቃ በየቤታችሁ ሁኑ፣ ተቀመጡ።
ችግር አለ። ቢመጡም እኮ በፍቅር መሸኘት እኮ ነው። ቢመጡም እኮ በፍቅር መሸኘት። አንቺ ንጹህ ካረግሽ እኮ ቢመጡም እኮ ተጫውተሽ ትለያያለሽ። በቃ ምንም ቢመጡም እኮ ወይ ደግሞ
ቃል እኔ የማውቃቸውን ነገር ቃል እገባላችኋለሁ፣ ያጠፉላችኋል፣ ሁላችሁም አልኳችሁ ቃል እገባላችኋለሁ። ግን አሁን አንድ ነገር የምነግራችሁ ነገር።
እናንተ የምትወዳቸው ከሆነ ሩታና ማነ ቅድስት ቀርተዋል። እነሱ ይቅርታ የሚጠይቁ ከሆነ ሴትዮን ይዤ አሁንም እጠብቃቸዋለሁ። ግን በቲጂ ጉዳይ እንዲያረግሻት ብላችሁ ከእናንተ ደጋፊዎች መጥፎ ፎቶዬን ዘቅዝቆ እንደዚህ ነው አለ የሚሉት አብሬ ቲጂ ጋር አስገባቸዋለሁ። ይሄንን ንገሩልኝ። ወላሂ ወላሂ። አይ ለዛ ነው ዜዷ አሁን ቲጂን ለምን እንዲያረግሻት ለምን እንዲያረግሻት እያሉ አሁን ሊመጡ ይችላል። ለዛ ነው።
እኛ ስለ ቲጂ
ዜዳውን share አደርግላችኋለሁ። አዲሱን account ኤን እንትን አድርጉኝ፣ follow አድርጉኝ። 1000 እንኳን ይግባልኝ።
ቡዜ ቡዜ።
ኧረ ልመና፣ ኧረ የድንግል ማርያም ልጅ። ለማንኛውም እህቶቼ በጣም የድንግል ማርያም ልጅ ዜዶ፣ ሳዳ፣ ሬች ሁላችሁም ምህረት በጣም ነው የማመሰግነው። አክብራችሁ እዚህ ድረስ ስለመጣችሁ፣ ለይቅርታ ልቦናችሁን ልባችሁን ስለከፈታችሁ በጣም ነው የማመሰግነው። ይህ 3 ቀኔ ነው። እውነት እንትናችሁ ላይ ጫን ብዬ ስለ አንትን ስላልኳችሁ በጣም ይቅርታ የኔ ልጆች፣ በጣም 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 ወዳችኋለሁ እህቶቼ፣ አላሳፈራችሁኝም። ቤዛ አንድ ነገር የምነግርሽ እኔ ሌላውን እንግዲህ እየተቻለኝ ያህል ሞክሬያለሁ። ቅድስቴ ከ block ስላልወጣች ነው። ቅድስቴና ሩታ በአንድ ሰው ቤት ገብተው ይቅርታውን እንትን እንዲሉ እንትን እንላለን፣ እናስተላልፋለን ማለት ነው። ስለሌላው የትናንትና የአቅሜን ያህል ታግያለሁ፣ የአቅሜን ያህል ተናግሬያለሁ። ምንም ነገር መናገርም ምንም ማለትም አልፈልግም ማለት ነው። በጣም ይቅርታ፣ በጣም ይቅርታ፣ ክፉ ነሽ እንዳትሉኝ። ቤዛም አይተሻል፣ ዜዶም ሁላችሁም ትናንትና አይታችኋል ስራዬን እኔ ማለት ነው። ምክንያቱም ታምሜያለሁ። አሁን እኔ ምንም ስለሌላ ሰው አይመለከተኝም። በቃ ከቻልሽ አስጠፊላት፣ ካልቻልሽ
ዜድ የማርክ ደጋፊ ነይ እስኪ voice ሽን ክፈች።
አልጠፋም፣ አላጠፋም፣ አላጠፋም፣ የኔ ውድ አላጠፋም፣ በፍጹም አላጠፋም። እኔም ውስጤ እሳት አለኝ፣ ገባሽ? አላጠፋም፣ ፍጹም አላጠፋም።
መምን ነሽ?
እኔም ውስጤ እሳት
ቤዛ ቤዚ።
ቀነ ሰባሸይ ወይ?
ወይ።
የአብርሽ ማለት ነው። አሁን ለቲቪ እየደወልኩ ነበር። እኔ ተይዣለሁ ብለኛለች። ተይዤ ይቅርታ ጠይቄ ከዛ ወጥቻለሁ። እዚህ መጥቼ ይቅርታ ጠይቅ ብለኛለች። ማርያም እንደ የደወልኩላት ነበር። አሁን በዚህ ደቂቃ ማለት ነው።
አልተያዘችም። እኔ ማን ያዛት? እኔ ሳላስይዛት ማን ያዛት? እሺ
ማርያምን እኔ ትላንትና ደነገጥኩት እንዳለቀስኩት ማለት ነው። ቢሮ አስከፍቶኝ ዘግቶብኝ ብለኛለች።
እናትዬ ትሞት ነው።
መስቲ ቆይ አንዴ፣ መስቲ እስኪ ታውራ አንዴ።
እንደወጣሁ ልቅር እናትዬ ትሞት እኔ አልያስያዝኳትም። እናትዬ ትሞት እንደወጣሁ ልቅር እኔ አልያስያዝኳትም።
እኔ ልንገርሽና ለእኔ ደውላልኝ ማለት ነው። ለእኔ ደውላልኝ ደግሞ እናንተ እዚህ ውስጥ ያላችሁ ሁሉ ስሙ ትይ ማለት ነው። ለእኔ ደውላልኝ ተይያለሁ ብለኝ ልቤ በጣም ነው ሁለት ቦታ ስንጥቅ አለ ማለት ነው። በጣም ደንግጬ ማለት ነው። የሚሰራ ሁሉ ረስቼ ግራ ተጋብቼ ነበር። ከዛ ወጥቼ በቃ ለሌላ ሰው ትደውል ብዬ ካርድ ሞልቼለት
መስቲ መስቲ ቆይ አንዴ፣ መስቲ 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 መስቲ።
ሁላችሁም ነበር የምትያዙት እንጂ ልንገራችሁ፣ ከተያዛችሁ ሁላችሁም ነበር የምትያዙት። እሷ ተለይታ ክሱ ሳያበቃ እንዴት ተለይታ ልትያዝ ታለች? ገና process ላይ ነው፣ ኮምፒውተር እየታየ ነው። እንዴት ብላ ነው ልትያዝ የምትችለው? አልያስያዝኳትም። ወላሂ ሶስት ጊዜ ነው የምላችሁ። እናትዬ ትሙት እንደወጣሁ ልቅር አልተያዘችምም፣ አልያስያዝኳትም። እኔ ማን አስያዛት? ራሷ እጇን ሰታ እንደው ፈርታ ፈርታ እጇን ሰታ እንዲሆን አላቅላትም፣ አላቅላትም። ይሄን ፈርታ እጇን ከሰጠች አላቅላትም። የማውቀው ነገር የለም። እኔ ግን ቤዛ ነው የምልሽ። ቤዛ ይኸው አለሽ ቤዛ፣ ወላሂ ወላሂ ነው የምልሽ። እኔ ከእናቴ ነጥለኝ አገር ያልግባ አላስያዝኳትም። ገና አልተያዘችም፣ አላስያዝኳትም። እኔ ፈርታ ሰታ ከሆነ አላቅላትም።
እዚህ ጋር አንድ ነገር የምናገረው ዜዶ የነ ማርክ አለሽ፣ ድንግል ማርያም ልጅ አለሽ፣ ሁላችሁም ከታይ ከላይም አላችሁ ሁላችሁም።
እንትናን ሰአዳ ጎንደሬዋን ሳቢልኝማ ቤዙ።
ነገር አልፈልግም። እዚህ ለምንድን ነው የምስባት? እኔ ሌላ ነገር ታመጥ እንደሆነ ነገር አልፈልግም።
ለነገር አይደለም፣ ወላሂ ለነገር አይደለም። በጓደኞቿ ፊት ልነግራት የፈለግኩት ነገር ኑሮኝ ነው።
ምንድን ነው? ችግር የለም። እሷ እዛው እንዳለች ነገር ምንድን ነው?
እኔ ብዙ ጊዜ አለፍ አለፍ ስል እሰማታለሁኝና እንዲህ ተባለ እንዲህ አለ እያለች ስትል እሰማታለሁና እረፊ በቃ ከዚህ በኋላ ሰልችቶናል፣ እረፊ። እኔ ብዙ ጊዜ ወላሂ ጆሮዬ ስለሰማብኝ ነው።
አዎ፣ ሳዳ ጎንደሬዋ በቤትሽ ብዙ ጊዜ live ትገቢያለሽ። እኔም ልነግራት እፈልጋለሁ። ይኸው በድንግል ማርያም ፊት፣ በድንግል ማርያም ፊት ማለት ነው።
ሰምቻታለሁ።
በድንግል ይኸው በእነሱ
እስቲ ሩቅያንና
ብዙ ጊዜ live ትገቢያለሽ።
እስቲ አይሰማኝ የምታወራው ቤዛ።
እስኪ እንትን በሉ፣ mute አድርጉ። ቆይ።
ሩቅያን mute አድርጓት።
አይደለም፣ ጻዳ ጎንደሬዋ ከታች የምስቀው ልጅ አይደለች?
አዎ፣ የእናንተ እንትን ናት።
ቀስ ብላ የምታወራው
ቆይ ልንገራቸው፣ ቆይ ልንገራቸው።
እሺ። አወኳት፣ ሳዲን አውቂያታለሁ ጎንደሬዋን።
አዎ፣ የእናንተ ደጋፊ እና
እናንትና እኮ እንደዚህ አሉ ብላ ለኮስ ታደርግና ሌሎቹ ጣጣጣጣ ይላሉ። እዚህ መታም ደግሞ ቤዙ
ቆይ ርችዬ፣ እኔ እየሰማኋት ነው። እሷም ብዙ ጊዜ live እንትን live ላይ ትገባለች፣ እየሰማሁሽ ነው። ሰአዳ ጎንደሬዋ ማለት ነው። ብዙ ጊዜ እኔ ግን ማሳለፍን የሚያክላለ እያሳለፍኩሽ ነው። አንቺንና ውቢቱን እንደ እንትን እየቆጠርኩ ነው ዝም ብዬ የማሳልፋችሁ። ግን እኔ ሰአዳ ይኸው በእህቶችሽ ፊት ነው የምነግርሽ ማለት ነው። ከአሁን ቀጥለሽ ቤዚ እንዲህ አለች ምን ታመጣለች እሷ እኮ እንዲህ ናት ብለሽ ብትይኝ ወላሂ ነው ወረበር ካባኔም ሶስት ጊዜ እንደው ከአገሬ አያስገባኝ እቲጂ ጋር አንቺን አስገባሻለሁ። ልንገርሽ እኔ በምንም አታመልጭኝም ማለት ነው።
ሰአዳን
ለስራ ነው የመጣሽው፣ ለስራ ነው የመጣሽው። ስራሽን ሰርተሽ
ቆይ ቆይ።
እያንዳንድሽ
ሳዲ ምንድን ነው የተፈጠረው? ምንድን ነው የተፈጠረው?
አዳምጪ በደንብ። እያንዳንድሽ አትንጫጭ ማለት ነው። እኔ ይኸው የድንግል ልጅም አለሽ ከተቀላቀልኳቸው አንድ ቀንም ሳዳ ተሳዳቢ ናት፣ እስኪ ሳዳ ተሳዳቢ ናት፣ ሳዳ ተናጋሪ ናት የሚል ካለ
ቤዛ የምር ለመናገር
ተሳዳቢ ናት አልተባልሽም። ተሳዳቢ ናት አላልኩሽም፣ ግን ተሳዳቢ ነሽ አላልኩሽም።
ለኳሽም አይደለሁም ሁላቸውን ማለት ነው። ተው እያልኩ ነው የምቆጣሽ።
እንደዛ አሉ ስትይ እየሰማሁሽ ነው። እኔ ሰምቼሻለሁ በጆሮዬ ብዙ
ምን አለችሽ? ምን አለችሽ? የኦሚ ምን አለችሽ?
እዛ ቤት እኮ እንዲህ እያሉ ነው። እዛ ቤት እኮ እንዲህ እንዴ እኔ ወደኋላ ገብ አሁን ወደ ኋላውን አይደለም ከዚህ በኋላ
ከእኔ ቤት የሚገቡ ሰዎች ያውቃሉ። ከእኔ ቤት የሚገቡ ሰዎች እኔን ያውቁኛል።
ቆይ ተረጋጉና
አንዳንድ ሰው ያውራ።
ታጠፋ ነው እንደ ደግሞ
አንዳንድ ሰው
ሳዳ ሳዳ አንድ ነገር
ቆይ ሳዲ እማ
እነሱ ሲጋፈጡ ስለማይ እነሱ እንደውም ዞር ዞር እያለሽ ከዛ በማግስቱ ምን እንዳየሽ አላውቅም። ማታ ላይ ልጆቹ እየተወኑ ይሁን ምን እያሉ ሲሳሳቁ ሰምተሻል ነው። እነዛ አይረቡም ሄጄ ይቅርታ ጠይቂያቸው ምናምን ብለሽ ለእነሱ እየተጫወቱ እያለ ሄደሽ ነገርሽ ከመታረቃችን በፊት ወላሂ።
እኔ ከቤዛ ቤት ይቅርታ ጠይቄ አውቃለሁ።
የኡሚ ይኸውልሽ እማ ይኸውልሽ የበፊቱ በፊት አለፈ። አሁን ግን ያለችው ነገር ካለ ንገሪንና መታረም ካለባት ትታረማለች። ችግር የለም።
አሁን አይደለም
ያለፈ ነገር ነው።
ሳዳ ስትናገር እኔ ስትሳደብ ሰምቻት አላውቅም።
እስከዚህ ፍረዱ፣ ፍረዱ፣ ሳዳ ነገረኛ ናት የሚል ካለ
ተሳደበች አላልኩም። ተሳደበች አላልኩም። ተሳደበች አላልኩም።
ሰው ማለት ነው።
እኔ እኮ ነገርኳችሁ እኮ።
አንዴ እኔ ላውራ።
የኔን ስርዓት ያልሽ የምትናገሩትን እና የማትናገሩትን ሰው ጠንቅቃችሁ
ቆይ ሳዲ እማ ቆይ ቆይ ሳዲ እማ ቆይ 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 እናቴ።
ቤዛ ለመናገር እኔ እውነት ነው የምነግርሽ። እኔ እግዚአብሔርን እንትን አይደለም። እኔ ሰአዳ ስትሳደብ አሽሙር ስትናገር ሰምቻት አላውቅም። ሌላው ቀርቶ እንኳን ኃይለ ቃል የሚናገር ሰው ገዝቷ ላይ አታስገባም። የምር ነው የምላችሁ። እኔ በጆሮዬ ሰምቼ አላውቅም።
ሀታ ትወጣለች፣ ማርያምን ትወጣለች።
እግዚአብሔርን በትና
ላላ እኔ እኮ ተሳደበች አላልኩም፣ ተሳደበች አላልኩም። ግን እንዲህ አሉ ስትይ እኔ ሰምቼሻለሁኝ።
የኦሚ አንድ የተረጋጊና አዳምጪ።
የስራችን
ሌላው እዚህ ጋ አሁን የመጣንበት ርዕስ ሌላ ነው። አሁን ትናንትና ከትናንትና ወይ ዛሬ ስትሳደብ ወይም ደግሞ አሽሙር
አሁን እኮ ለወደ ኋላው ለወቅሳት አይደለም፣ ለወደ ኋላው ለወቅሳት አይደለም። ሰአዳም ብቻ አይደለም፣ ሁላችንም ያስገባኋት ልንገርሽ፣ በጆሯችን ክፉ ነገር ከሰማን ሁላችንም እንዳልሰማን ማለፍ አለብን። መተን ለጓደኞቻችን መንገር የለብንም። ለምን አንድ ሰው የሆነ ነገር ቀስ ብሎ እንደ ቀላል እኮ ሊሆን ይችላል። አሁን ሰአዳ የምታወራው ግን ያኛው ሰው ደግሞ ወይ ተናጋሪ ይሆናል ወይ ምን ይሆናል። ይሄንን ካላለፍ መልሰን እዛው ነው የምንገባው።
ነገር ይባባሳል ነው ነገር ይባባሳል ነው። ቡዜ በቃ
ለዚህ ነው።